አቶ እድሉ መሐመድና መሰረት ዘለቀ በቄራ ገበያ ለግብይት በመጡ ጊዜ ነው ያገኘናቸው። እንደነሱ ገለጻ ሊሸምቱ ያሰቧቸው የተለያዩ የእህልና ጥራጥሬ ሰብሎች ላይ የተወሰነ የዋጋ ጭማሪ እንደሚስተዋል ለአዲስ ቴሌቪዥን ተናግረዋል።
አሁን በጣም ጭማሪ አላቸው። ጥራጥሬዎች ላይ ምናምን ላይ አይቀመስም አሁን ላይ ማለት ነው። አሁን ላይ በጣም ዋጋው ጨምሯል ከበፊት ዋጋ ላይ ማለት ነው። በፊት ይሻል ነበር። በወቅታዊም አንጻር ምንም ስታየው ከኑሮ አንጻር ላይ አሪፍ ዋጋ ላይ ነበር። አሁን ግን የዋጋ በጣም ከፍተኛ ነገር ያለው ያው ጥራጥሬዎች ላይ ነው። አሁን ሽሮ ላይ ጭማሪ ያሳየው ነገር አለ። ሽሮ ላይ በፊት ሽሮ የምንገዛው 50 ምናምን ብር ነበረ። አሁን 60 ምናምን ብር ነው የሚሸጠው። አሁን ከዛ አኳያ ደግሞ ያለውም ስትጠይቃቸውም ያው በወቅታዊ ነገር ላይ ነው የሚያሳቡት። ከአሁን ከኑሮ አኳያ ምንም ተመጣጣኝ አይደለም። ምንም ይላል። ቢያንስ ያው የሚሻለውም እንደውም ከዚህ የእሁድ ገበያ የሚባለው አለ ማለት ነው። ጀሞ አካባቢ ላይ የሚሸጠው በሱ ላይ የተወሰነ አማካኝነት አለው።
ምስር አሁን ስጠይቅ ጨምሯል። ምስር፣ ድፍን ምስር፣ ክክ ምስር ከ10 ብር እስከ 15 ብር ጭማሪ አሳይቷል። እኔ ባየሁት ብዙ ጊዜ አልመጣም፣ ግን አሁን ከነገረችኝ ከገዛሁበት ጊዜ አንጻር ሳይ ትንሽ ጨምሯል።
አቶ አብዱራዛቅ ያሲንና ማርታ ካሳዬ በቄራ ገበያ ነጋዴ ሲሆኑ እንደነሱ ገለጻ የተለያዩ የእህልና ጥራጥሬዎችን ለግብይት ማቅረባቸውንና የምርቶቹ የመሸጫ ዋጋ በመጨመሩ ምክንያት በስራቸው ላይ እክል መፍጠሩን ይናገራሉ።
ዋጋው ቢረጋጋና እኛም በአሪፍ ዋጋ ብንሸጥና ሰው ወደኛ ቢመጣ ደስ ይለናል። አሁን ግን እኛም ከአቅማችን በላይ የሆነበት ሁኔታ ነው ያለው። የዋጋ ጭማሪው ስላለ ሰው እዚህ ጋር 1 ኪሎ የሚገዛው ሰው ግማሽ እያደረገው ግማሹም ወደ መተው እየሄደ ነው። ዛሬ በገዛሁበት ዋጋ የዛሬ ሳምንት ሄጄ እገዛለሁ ማለት ዘበት ሆኗል። አሁን ባለንበት ሁኔታ ማለት ነው። መጨመር የማይገባቸው እቃዎች ላይም ጭማሪ እያየን ነው። የነበሩ እቃዎች ላይ ሳምንት ዛሬ ገዝተህ ሳምንት ስትሄድ ጭማሪ የምታገኝባቸው እቃዎች አሉ። ማለትም አሁን እኛ እዚህ ጋር ለማህበረሰቡ ስናቀርብ ቀጥታ ከገበያተኛው ጋር የምንገናኘው 1 ኪሎ 2 ኪሎ እኛ ጋር ስለሆነ ሰው መጥቶ የሚገዛው more ቅሬታ የሚያቀርበው እኛ ጋር ነው። እኛ ግን ያንን አንድ ኩንታል ልንገዛ እዛ ከኛ ከፍ ያሉት ነጋዴዎች ጋር በምንሄድበት ጊዜ ያለውን እቃ መጋዘን አስቀምጦ next ሳምንት ጭማሪ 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 እንደዛ የመሸጥ ነገር አለ።
መከር ጊዜ በሚሰበሰብበት ጊዜ ከጨመረ ክረምት ላይ ምን እንደሚመጣ አናውቅም። ምስር ክክ 125፣ አተር ክክ 80 ብር፣ ድፍን ምስር 120 ጨምሯል ጨምሯል። ከመጨመርም አልፎ ምርቶቹ ራሳቸው በደንብ የሉ። ግብይት ላይ ሲቀርቡ ምርቶቹ የሉ።
እንደነ አብዱራዛቅ ሁሉ ትዕግስት በርሄም በቄራ ገበያ የተለያዩ የእህልና ጥራጥሬ ምርቶችን ለግብይት ማቅረቧንና የምርቶቹም ዋጋ በመጨመሩ ምክንያት ግብይቱ መቀዛቀዙን ትናገራለች።
ያቀረብኳቸው ጥራጥሬዎች ምስር፣ አተር፣ የሽሮ እህል፣ ቂንጬ፣ የበሶ እህል እና የመሳሰሉት ያው የምታያቸው ናቸው። አሁን ለምሳሌ ምስር 110 ነበር፣ 120 ብር ጨምሯል። ይህም 80 ብር እና 70 ብር ነበር። ይሄ የበሶ እህሎች ማለት ነው። 70 ብር ነበር፣ አሁን 80 ብር ሆኗል። ዋጋቸው በእርግጥ ከሚባለው በላይ ነው። ማንኛውም ነገር እየጨመረ ያለው፣ ስራውም ደግሞ ያን ያህል አይደለም። ያው ሰውም አቅሙ ስለሌለው ብዙ አይገዛም። መግዛትም ካለበት የተወሰነ ነገር ነው እንጂ እንደ በፊቱ አይደለም።
በአማራጭነት የቀረቡት የእሁድ ገበያዎች በከተማ ውስጥ የሚስተዋለውን የኑሮ ውድነት ለማረጋጋት በሚያስችል መልኩ ተጠናክረው መቀጠል እንዳለባቸውና በሕገወጥ ነጋዴዎች ላይም አስፈላጊው እርምጃ መወሰድ እንዳለበት አስተያየት ሰጪዎች ተናግረዋል።